ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ በወቅታዊ ጉዳይ የሰሞነኛው የፋኖ በቅማንት ምድር እየተመላለሰ እየፈጸማቸው ያሉ ወንጀሎችን በተመለከተ ይሆናል ማለት ነው። እንግዲህ ሰሞነኛው የፋኖ ግርግር በቅማንት ምድር በሚል ርዕስ የተለያዩ መረጃዎችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ዘንድር አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። እንግዲህ ሰሞኑን በተለያዩ የቅማንት አካባቢዎች ፋኖ የተባለው ጽንፈኛ ቡድን ደጋግሞ እየመጣ ነው። ለምንድን ነው በተደጋጋሚ ወደ ቅማንት አካባቢ እየመጣ ያለው? የፋኖ ኃይል በተደጋጋሚ ወደ ቅማንት አካባቢ ብቅ ብቅ ማለቱስ በህዝቡ ላይ የሚፈጥረው ጫና አለው የሚለውንና በመጨረሻ ምን ቢደረግ ይሻላል የሚለውን ሀሳብ ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁን ቆዩ። ዘንድር እንግዲህ እንኳን ደህና መጣህ እያልኩ፣ ሰሞኑን በተለያዩ የቅማንት አካባቢዎች ፋኖ የተባለው ጽንፈኛ ቡድን ምን እየሰራ እንደሆነ እንደ መግቢያ ብታነሳ መልካም ነው ብዬ አስባለሁ። በእርግጥ ሰሞኑን በዘገባችን ስናነሳው ነበረ። ብዙ ጊዜ ግን እንደዚህ ውይይት ሲሆን ሀሳቡን ግልጽ አድርጎ ለማስቀመጥ ይመቻል እና በተለይ ጎንደር ዙሪያ ላይ አርማጭሆ፣ ወገራም፣ ወደ መተማም እንዲሁ በተመሳሳይ ጭልጋም እገታ አለ፣ ግድያ አለ፣ ዝርፊያ አለ፣ የተለመዱ ነገሮች አሉ በተደጋጋሚ። ግን የሰሞኑ ለየት ይላል። ምናልባት ምንድን ነው ፍላጎቱ የሚለውንም ከዚህ ውይይት መረጃ የምናገኝበት ይሆናል ብዬ አስባለሁ። መጀመሪያ ግን እንደ መግቢያ ምንድን ነው እየሰራ ያለው በተደጋጋሚ እየመጣ የሚለውን ብታደርሳቸው ለአድማጮቻችን።
መልካም፣ እንግዲህ ሰሞኑን በቅማንት አካባቢ ፋኖ የተባለ ጽንፈኛ ቡድን ምን እየሰራ ነው የሚለው እንደ የተወሰኑ ነገሮችን ማንሳት ይቻላል። አንደኛው እገታ አጠናክሮ ቀጥሏል። በተለያዩ አካባቢዎች እገታዎቹ ተጠናክረው ቀጥለዋል። እነዚህ እገታዎች ደግሞ በጣም ዘግናኝ የሆነው በተለይ በፈንጠር የሚባል በጎንደር ከተማ አስተዳደር ስር የሚገኝ ገጠር ሆኖ የቅማንት ቀበሌ አለ፣ ፈንጠር የሚባለው፣ ፈንጠር ባታ የሚባለው። በአንድ በኩል አማራዎች አሉት የተወሰኑ፣ ግን አብዛኛው ቅማንት ነው የሚኖርበት። እሱ ቀበሌ ሊቀመንበሩን ጨምሮ በርካታ ሰዎች፣ ቁጥራቸው still እስካሁን ሙሉ በሙሉ እንትን አላለለም። በርካታ ሰዎች ናቸው፣ ወጣቶች፣ ሽማግሌዎችን እና የቀበሌ ሊቀመንበሩን አግተው ይዘው ሄደዋል። ብዙ ቀናት ሆናቸው አሁን ከወሰዱ ማለት ነው። እንግዲህ አግተው ከወሰዱ የሚያደርጉት ነገር ምንድን ነው? ገንዘብ ማስከፈል ነው ወይ ደግሞ ይገድላሉ። ከዚህ ከሁለቱ አንዱ ነው ሊሆን የሚችለው። ስለዚህ ገንዘብ እየተጠየቁ ነው የሚሆነው። ያንን ካልከፈለው ደግሞ ይገደላሉ። የአማራ ነፃ አውጪ ነን በሚል ስም የተሸፈነው ፋኖ የሚባል ቡድን ወሮ በላ ነው። እየዞረ መግደል፣ እየዞረ እርምጃ መውሰድ፣ እንደዚህ እያፈነ መዝረፍ ምናምን ላይ ተሰማርቷል። By the way የቅማንትን ህዝብ ብቻ አይደለም፣ ቅማንቶች ብቻ አይደለም በዛ እንትን የሚያደርገው። ከተማ ጎንደር ከተማ ባለፈውም ስናነሳው ስለነበረ ከተማ ውስጥ በተለያየ ቀን በተለያየ ጊዜያት ሌሊትም ምንም ይታገታል። ሰው እያገቱ ይወስዳሉ። ይሄ እንደዚህ ከሌ ነው ምናምን የሚባል ነገር የለም። ብር አለው ብለው የሚያስቡትን ሰው ወይም ብር ይከፍላል ብለው የሚያስቡትን ያግታሉ፣ የፈለጉትን ማለት ነው። እንደዛ ነው የሚያደርጉት። የባለፈዋ ፖሊስ ልጇንና እሷን ወስደው ምን እንዳደረጉ ባለፈው ስላቀረብ ነው ማለት ነው። ይህን እየተደረገ ነው። ሌላው ባለፈው ከመቃ ወደ ቋራ በሞተር ሳይክል ሲሄዱ የነበሩ፣ በአንድ ሞተር ሳይክል ተሳፍሮ ይመስለኛል። ከሞተር ሳይክል የሚነዳውንም ሌላ ሁለት ሰዎችን በአንድ ላይ አድርገው አግተው ነበረ። ባለፈው አቅርበው ነው ነበር። ሶስት ሰዎችን አግተው 600,000 ብር ጠየቁ ለሶስቱ ማለት ነው። እነሱ ይለቀቁ አይለቀቁ አሁን በውል ባናቅም ማለት ነው። የግዴታ ህብረተሰቡ ያን ከፍሎ ማስለቀቁ የሚቀር አይመስልም። ይሄንን ማየት እንችላለን። ሌላው ደግሞ እኛ ጋር ሚዲያ ያልቀረ ያልደረሱ በተለያየ ቦታ ሁልጊዜም ከጊዜ በኋላ ቆይቶ እንደምንረዳው ማለት ነው በተለያየ ቦታ እገታዎች እንዳሉ ይታወቃል ማለት ነው። እነሱን እንግዲህ የተጣራ መረጃ ሲመጣ እናቀርባቸዋለን። ሌላው ሁለተኛው ነጥብ በፋኖ የሚባል ኃይል በቅማንት ምድር አሁን ሰሞኑን እያደረገ ያለው ግድያ ነው። አልፎ የሚሄድን፣ በመኪና የሚሄድን ወይ በሞተርም ይሆናል መንገድ ላይ ጠብቆ መግደል ማለት ነው። የሆነ ቦታ ደግሞ ቤት ገብተው መግደል፣ የሚፈልጉትን ሰው እየገደሉ መሄድ ማለት ነው። እንዲህ አይነት ስራዎች ተጀምረዋል። ቀደም ሲል በጎንደር ዙሪያ ማጫ፣ ባለፈው እንዳቀረብነው ማጫ የሚባል ቀበሌ ውስጥ ሁለት ቅማንት ወንድማማቾችን ገድለዋቸው ሄደዋል። ሁለት ጊዜ ተከታትለው መጥተው attack ለማድረግ ሞከሩ። ልጆቹ ራሳቸውን ለመከላከል ሞከሩ። በመጨረሻ ላይ አንደኛው ወንድም አፍነው ሲወስዱ፣ ሁለተኛው ወንድሜን ብለው ሲወጣ እሱንም ወንድሙንም ገደሏቸው ማለት ነው። እንዲህ አይነት ግድያዎች በጣም የተለመዱ ናቸው። በተለይ ደግሞ የጎንደር ዙሪያ ወረዳ የሚባል ወረዳ ውስጥ ያሉ የቅማንት ተወላጆች፣ በዛ የሚኖሩ ገበሬዎቹ በዚህ መንገድ በጣም ፍዳቸውን እየቆጠሩ እንዳሉ በተደጋጋሚ ስንዘግብም ቆይተናል ማለት ነው። ሌላው ትላንት ማለት በ6 ማለት ነው ከመቃ ወደ ሌንጫ የሚጓዝ የነበረ አንድ ሞተር ይዞ የሚጓዝ የነበረ አንድ ሰው ተገድሏል። አልፎ ሲሄድ ጠብቀው ገደሉት ማለት ነው።
የሚያደርጉት እንግዲህ በዛ ልባሳ ምናምን የሚባለው ባለፈው ልጆችንም አግተው ወደ ወሰዷቸው ማለት ነው። አባ ጎርድ ምናምን የሚባለው ከማህበረ ስላሴ ጋር የሚገናኝ ይመስለኛል። በዛ በኩል ወደ ላይ ወጥተህ በዛ ዙሪያ እንዲህ አይነት ነገሮች ተጀምረዋል። ቀደም ብሎ ይሄ ነገር ሲደረግ ነበር። በመካከል ቁሞ ነበረ ይሄ ነገር። አሁን እንዲህ አይነት ነገሮቹ ቁመው ነበረ ከተወሰነ ጊዜ በፊት ማለት ነው። አሁን ተመልሶ መጥቷል። ምንድን ነው የሆነው? ምንድን ነው? 4 ኪሎ የመግባት እድል ጨልሞ ነው? እዚህ ከተማ መንደር ለመንደር እንደ ሰባራ አህያ እየዞሩ ንጹሐንን የሚገሉ፣ መንገድ መሄድን እየጠበቁ የሚገሉ ምን ተፈልጎ ነው የሚለውም በኋላ ልናነሳው እንችላለን። ይሄ ነገር አለ። እንዲሁ በተመሳሳይ ትላንት ከመተማ ተነስተው ወደ ጎንደርና ወደ ጭልጋ በመኪና የሚሄዱ የነበሩ፣ ሹፌሩ በአጋጣሚ ቅማንት ነው። ብዙ ጊዜ ከዚህ በፊትም አንስተን ነበረ። ቅማንቶች በአንድ መኪና አትሄዱ ባካችሁ ብለን ነበረ ተደጋጋሚ። ያው የእኛ ሰው ብዙ ጊዜ በሚያውቀው ተሳፍረው ስለሚሄድ ማለት ነው። ትልቅ ችግር የገጠመው እሱ ነው። እና ተሳፍረው ሲሄዱ አውላላ አርጎዬ የሚባል ቦታ አለ። ሁልጊዜ ሰው የሚታገትበት፣ ሁልጊዜ ሰው የሚገደልበት እዛ ቦታ ሹፌሩን በጥይት መቱት። እዛ ውስጥ የነበረ አንድ ሰው አብሮ ተመታ። መኪና ውስጥ የነበሩ ተበትነው ጫካ ገቡ ማለት ነው። እንደዚህ አይነት እርምጃ ነው የተወሰደው ትላንት ማለት ነው። እዛ አካባቢ ይጠብቃል፣ ይመታል። በአካባቢ ያለ የጸጥታ ኃይልም ይሄንን እነዚህን ወሳኝ ወሳኝ የሆኑ ቦታዎች፣ እንደዚህ ወንጀል የሚፈጸምባቸው ቦታዎችን at least ካምፕ ሰርቶም ቢሆን መጠበቅ ያለበት ይመስለኛል። የጸጥታ ኃይሉ፣ የወረዳ ኃይል የሚባለውም ቢሆን እዛ በተራ ተደራጅቶ መጠበቅ አለበት በሚችለው መንገድ። ያለቆ ይሄዳል፣ ህብረተሰቡ ይገደላል። በጣም የሚያሳዝነው ምንድን ነው የጸጥታ ኃይል ስራው የሚለውን ነገር ማንሳት ያስፈልጋል ብዬ አስባለሁ። እና የትላንትናው በጣም መጥፎ ግፍ ነበር የተፈጸመው፣ ሁለቱ ሰዎች ላይ የተደረገው ግድያ ማለት ነው። ሌሎችም ግድያዎች አሉ፣ በተለያዩ ቦታዎች እንዲህ አይነት ግድያዎች የተፈጸሙ ናቸው። ሌላውና ሶስተኛው ነጥብ ፋኖ እየሰራ ያለው በቅማንት ምድር ምንድን ነው? የውጊያ ትንኮሳዎችን አጠናክሮ መቀጠል ነው። በተለያዩ አቅጣጫዎች ውጊያ እንዲፈጠር፣ ህዝብ ለህዝብ ራሱ እንዲጋጭ የማድረጊያ እንትኖችን ስራዎችን እየሰራ ነው። ይመጣል፣ ቅማንት አካባቢ ያሉ እንትኖችን ውጊያ ይከፍታል። ትንኮሳ፣ ህብረተሰቡ ይከላከላል፣ ይሄዳል፣ ተመልሶ ይመጣል። እንዲህ አይነት ነገር ይሰራል። በመካከል ለህብረተሰቡ ቅማንት ጠግቦ ሊጨፈጭፋችሁ ነው፣ ከብታችሁ ሊዘርፍ ነው ተመልሶ ምናምን የሚሉ ፕሮፓጋንዳዎችን ይነዛል ማለት ነው። እንዲህ አይነት ስራዎችን አጠናክሮ ቀጥሏል። እንግዲህ በመረባና በጃኒፋንቀር አካባቢ ተከታታይ ናቸው። በዜና ዘገባችንም አቅርበናል። ባለፈው ቀደም ባለው ውይይትም አንስተን አቅርበነዋል። እንዲህ አይነት ስራዎች ይሰራሉ ማለት ነው። በጃኒፋንቀራ፣ መረባ የመሳሰሉት ይሄ ከልተው ባታ የሚባሉ በዛ አካባቢ ያሉ በአማራና በቅማንት ድንበር ያሉ ናቸው። ይሄ ከልተው ባታ የምንለው የወገራ ወረዳ ነው። ቆላማው ቆላ መረባ ምናምን የሚባሉት ማለት ነው። እንትን የወገራ አንድ ክፍል በወገራ ወረዳ ውስጥ ያሉ ናቸው። ግን ወደ ቅማንትነት ወደ ቅማንት ሊጠቃለሉ ወስነው ያደሩ ከ72 ቀበሌዎች ውስጥ የተካተቱ ቀበሌዎች ናቸው። በዛ አካባቢ ይመጣሉ። እንደገና ደግሞ በታችኛው በኩል በጃኒፋንቀራ ወይም ይሄ ጃኒካው በምንለው ቀደም ብሎ ኩንጂባ፣ ከዛ አሁን ደግሞ ይሄ ምንድን ነው ከንታቦ የሚባለው እሱ ደግሞ በተደጋጋሚ እየመጡ እንዲህ አይነት ችግሮችን እየፈጠሩ ሰንብተዋል። ይሄ ደግሞ ግጭትና ሆን ተብሎ ትንኮሳ በመፍጠር አካባቢውን እንዲረጋጋ ለማድረግ ይመስላል። እንግዲህ የከንታቦ ላይ በተደጋጋሚ ሙከራዎች ተደርገዋል። ያም ህብረተሰቡ እየተደራጀ መክቷል። በመረባ ተደጋጋሚ ትንኮሳዎች ተደርገዋል። ባለፈው በ5 በ6 በ5 ከቀኑ I think 10 ሰዓት ገደማ ይሆን እንደዛ ጀምረው እስከ ጠዋቱ 2 ሰዓት ገደማ ነው 3 ሰዓት ገደማ እስከ 6 ማለት ነው ጥር 6 ቀጥሎ ነበረ እንዲህ አይነት ግጭት። ከዛ በኋላ አሁን ለጊዜው ሰላም ነው አካባቢው። ተመልሶ ለመምጣት ግን እየተደራጀ ነው የሚሉ መረጃዎች እየወጡ ናቸው ማለት ነው። ከልተው ባታ፣ ስቅሞ፣ ገምገምቴ የሚባሉ አካባቢዎች ጎጦች ናቸው። በተለይ እነዚህ ስቅሞና ገምገምቴ የሚባሉት ጎጦች ናቸው፣ ድንበር ላይ ያሉ ማለት ነው። እነዚህ አካባቢዎች ናቸው ውጊያዎች ሰነበቱት። የሞተም አለ ገበሬ፣ ቀላል ቁስል ሁለት ገጥሟቸዋል። አንድ ሰው ሙቷል በቅማንት በኩል ማለት ነው። በዛኛ በኩልም ጉዳት የደረሱ መሆኑ ይታወቃሉ። ዝሮ ዝሮ ግን እንዲህ አይነት ትንኮሳዎች እየተጠናከሩ እየመጡ ነው ማለት ነው። ትንኮሳው እየተጠናከረ በመጣ ቁጥር ደግሞ አካባቢ ምን ሊሆን እንደሚችል መገመት ቀላል ይሆናል ማለት ነው። እንግዲህ ትንኮሳዎች በሌሎች አካባቢዎችም ሰንብተዋል። በጭልጋ በሆናና ደዛ አካባቢ ቀደም ብሎ በሆና መጥተው ገድለው ይዘው ይሄደው ነበረ። ትንኮሳ ምንድን ነው? እንደዛ ይገሉና በእኛ በኩል ያለው ኃይል ሂዶ እነሱ ያሉበት ቦታ ጥቃት ይፈጽማል። ይሄ ነገር ወደ ምን ይመጣ? ቀስ በቀስ የህዝብ ይሆናል የሚል ግምት ይዘው ነው እንደዛ እየሰሩ ያሉት ማለት ነው። ሌላው እንግዲህ በመተማ በአባ ጎርድም አካባቢ የሚደረገውም ይሄ የጥቃት ትንኮሳ ነው። ሆን ተብሎ ማለት ነው። ሆን ተብሎ ህብረተሰቡ የሚጠቀምበትን መንገድ መዝጋት፣ ሆን ተብሎ ህዝቡ ተነስቶ ራሱን በመከላከል sense ጥቃት በሌላው ኃይል ላይ ማለት እንዲሞክርና በዛ መካከል ደግሞ እንዲሆን ነው ብጥብጥ እንዲፈጠር እያደረጉ ነው። በአጠቃላይ የቅማንትን አካባቢ የመበጥበጥና የማወክ እንቅስቃሴ ጀምረዋል ማለት ነው። አሁን ያለው ሁኔታ ይህን ነው የሚመስለው። ሰላሙን የማሳጣት ስራ እየሰሩ ነው። Thank you።
መልካም ይዘንድር፣ ለሰጠን መረጃ ከልብ እናመሰግናለን። እንግዲህ ፋኖ ይህን የምናደርገው ቅማንት ከመንግስት ጎን ሆኖ እየወጋን ነው፣ ቅማንት ሚሊሻ እያስጠጋ ነው፣ ቅማንት ለመከላከያ ተገኑኗል ምናምን የሚል የተለያዩ ሀሳቦችን ያነሳሉ። እውነት ነው አይደለም የሚለውም በሚቀጥለው እናነሳዋለን ብዬ አስባለሁ። ምናልባት አሁን ይህ ኃይል ከዚህ በፊት የሆነ ቅድም እንዳልከው ረገብ ብሎ ነበረ፣ ከመንግስት ጋር በደንብ ወደ ውጊያ የሚመስል ነገር ሲያደርግ ስለነበረ፣ አሁን ግን እርስ በርሱም ተጣልቷል። መንግስትም በደንብ እየመታው ነው። በተለይ ሚሊሻው፣ ይህ መንግስት ክልሉ ላይ ያሰለጠነው ሚሊሻ አብዛኛው የራሳቸው ጓደኞች የታድሶ ስልጠና ወስደው ምናምን ከፋኖ ወደ የመንግስት ሚሊሻ የሆኑ ናቸው እያሳደዷቸው ያሉና ብዙዎች ወደ ቅማንት እየመጡ ትንኮሳ የሚፈጽሙት ምክንያታቸው ምንድን ነው የሚለውን እሱን ግዴታ ተመልካቾቻችን ማወቅ ይኖርባቸዋል ብዬ አስባለሁ። ለምንድን ነው ታዲያ በተደጋጋሚ በቅማንት አካባቢ እየመጣ የሚልፈሰፈሰው ነው? አሁን የአሁኑ ተደጋገመ በዛ። ምንድን ነው በቅማንት አካባቢ በተደጋጋሚ እየመጣ ትንኮሳ የሚፈጽመው፣ የሚያግተው፣ የሚገለው እንዲሁም ሌላም ነገር እያደረገ ያለው ለምንድን ነው የሚለውን ወደ አንተ ላምጣ።
እንግዲህ ካለንና ከቆየን ተሞክሮ እንደምንረዳው ፋኖ የሚባለው ኃይል የፈለገ ቢሆን የፈለገ ችግር ሲገጥመው blame የሚያደርገው ቅማንትን ነው። ምን ጊዜም ማለት ነው። የትኛውም ቦታ ሄዶ ከ TPLF ጋር የሚዋጋ fail ካረገ ቅማንትን ነው እንትን የሚያደርገው። ከመንግስት ጋር አሁን በገጠመው መንገድ ሄዶ fail ሲያደርግ ቅማንትን ነው blame የሚያደርገው። እርስ በርሱ ሲጣላ ቅማንትን ይመጣና እሱ ነው ቅማንት ነው እንዲህ የሚያደርገኝ ይላል። ቅማንት ሰበባቸው ነው ለነሱ ምንጊዜም ማለት ነው። ምንጊዜም ከቅማንት ራስ ላይ የሚወርድ ህሊና የላቸው። ሁልጊዜም ሰበቡ ቅማንት ላይ ነው የሚመጣው ማለት ነው። በቃ ይሄ ምንድን ነው የእናቴ መቀነት አደናቀፈኝ እንዳለችው ጅራተ ቆራጣ ጦጣ፣ በቃ ልክ እንደዛ ነው። የፈለገ ይሁን ማለት ነው። የፈለገ ቢሆን ማለት ሂደው ሂደው ቅማንትን መጥተው blame ከማድረግ አይመለሱም። የመጨረሻ ጎላቸው ቅማንትን ማጥፋት መሆኑን በዚህ ነው የምናውቀው። ሁልጊዜም ማለት ነው መረዳት ያለብን በዚህ ነው የምንረዳው ማለት ነው። ዋና ምክንያታቸው ቅማንትን ማጥፋት የረጅም ጊዜ እቅዳቸው ነው። በአንዴ እንደማይሆን ቢያውቁም የመጀመሪያው መንግስትን ተቆጣጥረን እዛ በኋላ እናጠፋለን የሚል ስልት ነድፈው እየሄዱ ነው። ለዛም 4 ኪሎ በረው ሊገቡ ብለው መብረር አልቻሉም። ክንፋቸው ተሰበረ። እዛ 4 ኪሎ የሚባለው ህልምና ቅዠት ሆኖ ቀረ። አሁን የግዴታ ያኛው በኋላ ያሉትን እንትን ያስቀመጡትን ጎል ወደዚህ አምጥተው እንሞክረው፣ በቃ መጥፋታችን ካልቀረ እዚሁ አይነት ነገር የሚል ነገር አለው እና እንደ አንዳንዶችን ላንሳ። የመጀመሪያው መንግስት የቅማንትን አስተዳደር ሊመሰርተው ተዘጋጅቷል። በተለይ ደግሞ አሁን ሰሞኑን ጎንደር የምክክር ኮሚሽን የሚባለው ነገር ጎንደር ላይ ቁጭ ብሎ እየተማከረ ያለው ይጨርስ አይጨርስ አላወቅኩም። እሱ ነገር ይሄን ነገር እንትን ለማድረግ ነው፣ ይሄ የቅማንትን ጥያቄ ለመፍታት ነው የሚል ወሬ እያናፈሱ ነው ውስጥ ለውስጥ ማለት ነው። Immediately ይሄን ወሬ ሲሰሙ ይሄ የፋኖ ቃል አቀባይም የፋኖ አለቆችም ምናምን የሆኑ ሚዲያ ላይ ያሉ social media ውም ላይ ምናምን የተቆጣጠሩ ሰዎች እንደፈለገ መሳደብ ጀመሩ ማለት ነው ቅማንቱን። Even የሚሰለጥኑ ሚሊሻዎች ራሱ በቅማንተኛ ቋንቋ የሰለጠኑ ናቸው ምናምን እያሉ የሚያወሩትን ሁሉ ማለት ነው። ይሄን ሁሉ ዝም ብለህ ስትመለከተው ምንድን ነው ሆን ተብሎ ቅማንት ላይ እንዲዘምት ማለት ነው። አሁን ሁሉም እንዲዘምት የማድረግ አይነት ነገር አለ። ስለዚህ እኛ እስካሁን የተዋጋ ነው ሁሉ መከራ ብናየው እስከ ዛሬ ከህወሓትም ጋር ሄደን የተላተም ነው። አሁን ከ PP ጋር የተላተም ነው። ዛሬም እየተላተም ነው ያለ ነው። የቅማንት አስተዳደር እንዳይመሰረት ብለን ስለሆነ እንዲመሰረት መፍቀድ የለብንም የሚል ነው። በ social media ያራገቡትን ይሄን ስትመለከተው ዋና ዓላማቸው ቅማንት የሚባል አስተዳደር እንዳይመሰረት የማድረግ ስራ የመስራት ሁኔታ ነው ማለት ነው። ይሄ ነው አንደኛው። ሌላው ፋኖ በደረሰበት ኪሳራ የሚያደርገው ጠፍቶት እየተደናበረ ነው። ኪሳራ ደርሶታል። እርስ በርሱ ቅድም እንዳነሳው ይባላል። መንግስት ደግሞ በተለያዩ ቦታዎች ሂዶ ይዞታዎችን ይዟል፣ በተለያየ ቦታ ማለት ነው። በዚህ ምክንያት የግዴታ ምንድን ነው የዕውር ድንብስ ይላል የኛ ሀገር ሰው። ያ ማለት ምንድን ነው? እብድ ውሻ መጨረሻ የሚያደርገው ምንድን ነው? ያገኘውን መንከስ ነው፣ የፈለገውን መንከስ ነው። ስለዚህ ያላቸው አማራጭ እንደዛ አይነት ነገር ነው። በተለይ በዚህ በመረባ በኩል ምናምን የሚደናበሩት እንደዛ ነው። እነማን ምን አድርገው ነው የሚለውን ነገር ማንሳት እንችላለን ማለት ነው። ስለዚህ በደረሰበት ኪሳራ ያን ኪሳራ የሚያካክስ መስሎት ያው ቅድም ሰበብ መፈለጊያ ስለሆነ ወደ ቅማንት ምድር ይመጣል። ሌላው በራሱ ህዝብ ዘንድ ድጋፍ ስላጣ አማራውን ከቅማንት ጋር በማጋጨት ህዝባዊ የድጋፍ መሰረቱን ከፍ ለማድረግ ነው ጥረት እየተደረገ ያለው በመረባ በኩል፣ በዚህ በጃኒ ፋንቅራ በኩል እንደዛ ነው። እንደምንም ብለው ከቅማንት ጋር ይዋጉና ገበሬዎቹ እንዲሞቱ፣ ራሳቸውም ከፈለጉ እንዲገደሉ ወይም ቅማንት መስለው እንዲዘረፉ ምናምን ያደርጉና ከዛ በኋላ በዛ አካባቢ ያለ አማራ ይሄ ቅማንት እንትን ብሏል፣ እየጨፈጨፈን ነው የሚል እንዲነሳ ማድረግና ሳይወድ በግድ ምን ያደርጋል? ወደ እንትን ይሄዳል፣ ወደ ድጋፍ ማለት ነው። ፋኖ ጋር ድጋፍ ይሰጣል ለፋኖ ማለት ነው። ከፋኖ ጋር ይቆማል። እንደገና ደግሞ ምንድን ነው፣ ባለፈው ሰዎችን መጥቶ አራት ሰዎችን፣ አራት ገበሬዎችን፣ ይሄ መረባ ይመስለኛል፣ አራት አርሶ አደሮችን ገድለዋል። የገደሉት ምንድን ነው? በዛ መጥተው መሳሪያችሁን አውርዱ ወይም 50 50 ሺህ ብር ስጡን አሉ። No አሏቸው። No አንሰጥም ሲሏቸው ረሸኗቸው። በዚህ ምክንያት የአካባቢው አማራውም ቅማንቱም በአንድ ላይ ሆኖ እነዚህን የሰበሰበ፣ እነዚህን ከዚህ በኋላ ሲመጡ ዝም ያለ በቃ ይሆን ምንድን ነው ጥቁር ውሻ ይውለድ ነው ምናምን የሚል መሀላ ተማምለዋል አሉ ገበሬዎቹ፣ እንዳይገባ ማለት ነው። አሁን ሰሞኑን የሚተነኩሱት በሌላ በኩል ዝረው ነው። ይሄ ነገር ለእነሱ ትልቅ ኪሳራ ስለሆነ የግዴታ by hook or crook በሆነ መንገድ by any means ምን ማድረግ አለባቸው? ሁለቱን ህዝብ የሚያጋጭበትን መንገድ መፍጠር አለባቸው። መተማመን እንዳይኖር አድርገህ አናክሰህ በመካከል አንተ ተቀባይነት ታገኛለህ ማለት ነው። የዛኛው መሪ ትሆናለህ ማለት ነው። ይሄ አንዱ እና መሰረታዊ ምክንያታቸው እንደሆነ ይታወቃል። ሌላው ደግሞ ሌላ ነጥብ እርስ በእርሱ እየተጣላ ንብረት እየዘረፈ ከነሱ ውስጥ ማለት ነው። ንብረት ዘርፎ ይሰወራል የሆነ ቡድን ማለት ነው። ንብረት ዘርፎ ይሄዳል፣ የሆነ ቦታ ይደበቃል። ስለዚህ በዛ ምክንያት ያን የተዘረፈ ከብት ምናምን በ400 500 ከብት እየዘረፈ የጠለ ፋኖ። በጣም የሚገርመው ፋኖ በየሀገሩ በየገጠሩ እየዞረ ከብት ነው የሚዘርፈው፣ የገበሬው ማለት ነው። ዘርፈው ዘርፈው ብዙ ከብት ይዘዋል ከገበሬው እየቀሙ ማለት ነው። ያን ያደረጉትን በመካከል አንደኛው ምን ያደርጋል? ሀብት አይደል ዘርፎ ይሄዳል፣ የሆነ ቦታ ሄዶ ይደበቃል። እንዲህ አይነት ነገሮችን ነው ምክንያት የሚያደርጉት እና በዚህም ቅማንት የተባለ የጋራ ጠላት ይፈጥሩና የተጣላው ሁለቱ በአንድ ላይ እንዲመጣ የማድረግ ስራ የመስራት ዝንባሌ አለ። ከዚሁ ጋር በተያያዘ አሁን ምን እያሉ እያስወሩ ነው? በሌላ መንገድ ነው ይህንን ሲያወሩት በቅማንት ቀበሌዎች በተለይ በዚህ ማን ነው ማን ከንታቦ የሚባለው የሆነ ፋኖ ቡድን የሆነ ቡድን ብዙ ከብቶችን ይዞ መጥቶ ተደብቋል ከቅማንቱ ጋር ሆኖ፣ ሊቀመንበሩን ያሰርነውም በዛ ምክንያት ነው ብለው ባለፈው እንትን እንዳቀረብ ነው፣ I think በዘገባ እንዳቀረብ ነው። እንዲህ አይነት ነገርም እያስወሩ ነው። አሁን የወረዳ እንትን ፋኖን ለምን ገጠምክ በሚል ያደረጉት ማለት ነው። እንዲህ አይነት ነገሮች አሉ። ዙሮ ዙሮ ግን እየተዘረፉ ነው ማለት ነው። እርስ በርሳቸው ይዘራረፋሉ። ዘርፎ የጠፋውን እፈልጋለሁ እያለ ይደነበራል ማለት ነው። ሲጀመር ፋኖ እንዴት ነው ቅማንት ውስጥ መጥቶ የሚደበቀው? በምን ሂሳብ በምን ሞራሉ ሊደበቅ ይችላል? ዙሮ ዙሮ ግን እንዲህ አይነት እንትንም አለ። የራሱን የውስጥ ችግሩን ለመፍታት በሚል external ግጭት ትፈጥርና internal integrity ታመጣለህ ማለት ነው። I think የነ ሉዊስ ኤኮዘር ምናምን የሚባለው የ function of conflict የሚል theory አለ ይመስለኛል ባላሳስተው። እንዲህ አይነት ነገሮች አሉ። ስለዚህ ውጫዊ ግጭትን ፈጥረህ ውስጣዊ integration ን ወይም አንድነትን ከፍ ታደርጋለህ ማለት ነው። ያ የታሰበ ይመስለኛል። በእርግጥ ፋኖ ይሄን ባለው ጭንቅላት ይሄን ያስበዋል አያስበውም ባላቅም፣ ዞሮ ዞሮ ግን በደመ ነፍስም ይሄን እያደረጉት እንደሆነ ይረዳኛል። ሌላው ደግሞ በተለያዩ አካባቢዎች መከላከያው ከይዞታቸው እያባረራቸው ነው። ፋኖ የሚባሉትን ኃይል ማለት ነው። ፋኖ የሚባል ይዞታውን እየተቀማ ነው። ስለሆነም የቅማንትን ቆላማ አካባቢዎች ገብቶ በዛ ውስጥ ይዞ like እንደ ድብሪያ ምናምን ይሄ መረባ የምንላቸው ከልተው ባታ ምን የሚባሉት በጣም strategic የሆኑ ቦታዎች ናቸው። ተራራ ናቸው፣ ወጣ ገባ ናቸው። አንድ በር የሆነ ሰው ከዘጋ እንደፈለገ መንቀሳቀስ አትችልም። ማንም መጥቶ attack አያደርግም። ስለዚህ ያን ጂኦግራፊ እንደፈለገ ተጠቅመን እንቀመጥበታለን ነው። ወደዛ ወደ ቅማንት ምድር እየመጡ የሚሞክሩት በዛ ነው። ያን ቦታ ይዘን ምሽግ እናደርገዋለን ነው። ለምን አሁን ሰሞኑን ተባረዋል። ጃኖራ የሚባል ቦታ መሳፍንት ምናምን የሚባሉት የእነሱ ቦታ መከላከያ ገብቶ እንትን አደረገው፣ ካምፕ አደረገው። Already ካምፕ ናት ያቺ ጃኖራ የምትባል ከተማ ምናምን ካምፕ ነች፣ አጅሬ ምናምን የሚባለው አካባቢ ማለት ነው። ስለዚህ ምንም ማድረግ አይችልም። ያለ ምርጫ ከዛ ተሰድሃል። ከዛ መጥተህ ወደ ቅድም እንዳልነው እነዛን ቦታዎች ይዘህ መደበቅ አለብህ ማለት ነው። ቀጣይ ደግሞ የሚመጣው እንትን ጫና በጣም ከባድ ነው። ይህ በክልሉ እየሰለጠነ ያለ ሚሊሻ ምናምንም ሆኖ ከመከላከያው ጋር ህብረት ፈጥሮ መዝመቱ አልቀረም። ስለዚህ ለጊዜው እዛ ጋር ተደብቀን እንቆይ የሚል እንቅስቃሴ እንደሆነ መገመት ይቻላል። በቋራ በኩልም እንዲሁ ባለፈው አንድ ወር ገደማ ሊሞላው ነው ደለጎ የሚባል ከተማና ቋራ ወረዳ አብዛኛው የቋራ ወረዳ በፋኖ ቁጥጥር ስር ነበረ፣ ደለጎ ከተማን ጨምሮ ማለት ነው። ከአንድ ዓመት በላይ በቁጥጥር ስር አድርገውታል። ከደለጎ እየተነሱ ሽንፋ ድረስ እየመጡ attack ያደርጉ ነበረ፣ መከላከያውን ይዋጉ ነበረ። ባለፈውም ዘግበነዋል እንደዛ አይነት። አሁን መከላከያው ተደራጅቶ ምንድን ነው ያደረገው? ደለጎ ከተማ ገባ፣ ከተማውን ተቆጣጠረ። በአካባቢ ያለ ፋኖ እያሳደደ ማባረር ጀመረ። ከዛ ወጥተው ወዴት ሄዱ? ወደ ተለያየ ቦታ ተበተኑ ማለት ነው። በሽፍታ በሽፍታ ቡድን እየሆነ ወደ ሻሽጌም ባለፈው ዘግበን ነበረ። ሻሽጌ 400 የሚሆን ፋኖ በአንድ ላይ ገብቶ እዛ ተቀምጧል ማለት ነው። ሻሽጌ የሚባል ሁልጊዜም ይሄ ሻሽጌ የሚባል የሽፍታ የፋኖ መደበቂያ ነው። የመተማ ወረዳ ባለስልጣናት ይሄንን ሆን ብለው የሚያደርጉት ነው። መረጃ የሚሰጡት እነሱ ናቸው። Everything የሚሰሩት እነሱ ናቸው። ያ ቦታ ሄዶ መከላከያ ገብቶም የሆነ አካል attack እንዲያደርገውም አይፈልጉም። ዝሮ ዝሮ ሻሽጌ ገብቷል። ሻሽጌ ብቻ ሳይሆን ቅድም እንዳልነው ይሄ ልባሳ ምናምንና አኩሸራ የሚባለው፣ ይሄ አውላላ አኩሸራ የሚባለው በዛ አካባቢ ተሰራፍቷል። አሁን ከዛ መተም እንትን ይሄ ቋራ የነበረው ሲለቅ ተመልሶ ወደዚህ ቦታ መጣ ማለት ነው። ቀደም ብሎ የዛ አካባቢ የነበረ እገታ ምናምን ቀንሶ የነበረበት ምክንያት ወደዛ ሄዶ ተሰባስቦ ስለነበረ ነው። ተሰባስበን ሽንፋንም እንደገና ደግሞ ሸሄዲንም attack አድርገን መከላከያ አስለቅቀን ምዕራብ ጎንደርን እንቆጣጠራለን የሚል ህልም ነበረው። አሁን አልሆነም። በቀላሉ ከቋራ ሲበተን ተመልሶ እዚህ መጣና የተናጠል ጥቃት መፈጸም ጀመረ ማለት ነው ተመልሶ። እና በቋራም እንዲህ አይነት ነገሮች አሉ። ሌሎች በርካታ አካባቢዎች በመከላከያ ቁጥጥር ስር ስለሆኑ ያው እንዲህ አይነት የመበተንና በቡድን በቡድን እየሆነ በአካባቢ እየሄደ እየዘረፈ መብላት ዋና ስራው ነው ማለት ነው። ስለዚህ በአካባቢው በሽፍትነት ነው እንትን የሚያደርገው፣ የሚንቀሳቀሰው ማለት ነው። በየአካባቢው ሽፍታ እየሆነ ይዘርፋል፣ ሽፍታ እየሆነ ይመጣል፣ እንትን ይልሃል። እንደ ቀደም ብሎ እንደነበረው ምናምን እንዲህ አይነት በቀላሉ የምታገኘው አይደለም። ባለፈው ሰምተህ ከሆነ እነ ማን ነው የሚባለው፣ ይሄ ሰለሞን የሚባለው ሰውዬ የፋኖ መሪ ነኝ የሚለው ማለት ነው። ቀጣፊ ነው በነገራችን ላይ፣ በጣም ፈሪ፣ ቀጣፊ፣ አጭበርባሪ ነው። እና እሱ ሰውዬ ሲያወራ ሰምተው ከሆነ አይ ከዚህ በኋላ እኮ በመኪና አይታሰብም አለ። ፋኖ በመኪና ሲፈልግ አንድ ቦታ አንድ ቦታ መሄድ ይችል ነበረ በፊት። አሁን በመኪና አይታሰብም፣ እሱ ቀርቷል አለ። በመኪና የለም፣ በእግር ነው የምትኳትናት። በእግርም በስጋት ነው፣ እንዲሁ በቀላሉ አይደለም። እንደነበረው energy ምናምን ፋኖን አታገኘውም። ቅድም እንዳልኩት መከፋፈል አለ፣ መበታተን አለ። በዛ ምክንያት ችግር ነው። ስለዚህ ያለህ አማራጭ ምንድን ነው? ሽምቅ አይነት እንቅስቃሴ የተወሰነ የተወሰነ እየሆንክ በየአካባቢው የሽፍትነት ስራ እየሰራ ትቀጥላለህ ማለት ነው። በዚህ ምክንያት ነው። ሌሎች ደግሞ ምክንያቶች አሉ። ፋኖ የሎጂስቲክስ መሰረቱ ወይንም ይሄ የአቅርቦት መሰረቱ ስለተዳከመ የቅማንትን ንብረት ለመዝረፍ ለመብላት ታቅዶም ነው። የሆነ አካባቢውን ታስለቅቃለህ፣ መንደሩ በዛ ጊዜ እንስሳት ታገኛለህ፣ እህል ትዘርፋለህ፣ everything ዘርፎ ይወስዳል፣ ይበላል ማለት ነው። የሆነ ጊዜ ቀለብ ይሆነዋል። እሱን ለማድረግም ነው እንዲህ አይነት ነገሮች የሚሰራው። በሌላ መንገድ ደግሞ ቅማንት ጠል ጽንፈኛ የሆኑ የአማራ ዲያስፖራ አሉ ውጭ። እነዚህን በማስደሰት የሚላክለትን ዶላር ከፍ ለማድረግ ማለት ነው። ዶላር ለማስላክ፣ የተቋረጠ ዶላር እንዲመጣ ለማድረግ፣ ቅማንት ይጥፋ ሲባል በርካታ የዲያስፖራ ኃይል አለ። የአማራ ዲያስፖራ የሚባለው ዋና ጽንፈኛ በቃ ቅማንት እንዲጠፋ ብቻ ዝም ብሎ የሚደናበር አለ። አንዳንዱ ቀደም ብሎ የሄደ ዝም ብሎ ይሄ ምንድን ነው ይሄ በኢህአፓም በደርግ ዘመንም ምናምን የነበረ በድሮ መዝሙር እንዳለ የቆሞ ቀር ማለት ነው። ያ ቆሞ ቀር ኃይል ይሄን ያደርጋል። ስለዚህ እነሱን ለማስደሰት ዶላር እንዳይቋረጥ ያደርጋል ማለት ነው። በዚህ ደግሞ አዲስ አጀንዳ ፈጠረ ማለት ነው። ቅማንትን እየመታ ነው፣ እንዲህ እያደረግነው ነው ምናምን እያለ በውስጥ ይልካል፣ ይጽፍላቸዋል። ስለዚህ እነሱ ብር እንደዛ ከሆነማ እያለ ዶላር ይልካል ማለት ነው። ፋኖ ገንዘብ ትሰበስባለች ስትበተን ቤት እንድትሰራ ማለት ነው። እንዲህ አይነት ነገር አለ። በመጨረሻ ማንሳት የምፈልገው ነገር ቢኖር ቅማንት ጠል ጽንፈኛ የሆነው የእንትን አለ። ይሄ ምንድን ነው? የጎንደር ህብረት የሚባል፣ የጎንደር ህብረት በሚል የሚጃጃሉ የአረጋውያን ማህበር አለ። ይህን እንግዲህ የእነዚህን ልብ በሉ ማለት ነው። ዓላማው ይሄ የአረጋውያኑ እንትን ይሄ ማቆያ ህብረት የሆነ ጎንደር ህብረት የሚባል ዋና ዓላማው ጎንደር አንድ መሆን አለበት ነው። ጎንደር በቃ አንድ መሆን አለበት። እኔ ጎንደር ነኝ፣ ጎንደር ነኝ፣ ጎንደር ነኝ ምናምን የሚል አንዳንድ እንትን የሚያመጡት ነገር ከዛ ነው የሚመጣው። ቅማንት ቅማንት ነው። ጎንደር የሚባል የቦታ ስያሜ ነው፣ ወይም በቦታው ስትኖር ነው ጎንደር የምትባለው እንጂ እንትን የለውም። እንደምታየው አሁን አዝማሪዎቹ ራሱ ጎንደርዋ ሆዴ ምናምን እያሉ እያደባለቁት ነው እየወጡ፣ ጎንደርዬ ጎንደርዋ ምናምን ሀገር ይናፍቃል ምናምን እንዲህ አይነት ነገር ቅውጥ እያደረጉት ነው።
ጎንደር ጀግና ትውለድ ታሳድግ ጠንቅሳ እንዳሞራው ጎንደር ስሙ አይረሳ። ሀገርና እምነቱን ከራሱ አስበልጦ ለጠላት ያለቅሳል ውዳሴውን ገልጦ።
Decisioni prima impensabili, come quando cattura la pericolosa banda di Uvenete Semma, uno dei principali capi della guerriglia del Negro. Decisioni prima impensabili, come quando cattura la pericolosa banda di Uvenete Semma.
ምን ማድረግ ነው የተፈለገው? በፈለጉት መንገድ ሄደው ሄደው አልሆነም አይደለ እንዴ? የአማራ ጽንፈኛ አዝማሪውንም ለቅሶውንም ሁሉንም ተጠቅሞ ነው እንደዛ የሚጨፈልቅህ ማለት ነው። ለመጨፍለቅ ሲፈልግ ማለት ነው። ሆድህን እንዲርድ ያደርገዋል። ሆድህ እንዲባባ ያደርጋል። ቀስ አድርገህ ያባባሃል እና ነገሮችን እንድትተው ማለት ነው። ስለዚህ እኔ ጎንደሬ ነኝ ብለህ ቅማንትነትን ትውት አድርገህ የምትገባ ይመስላቸዋል። አንደኛው ይሄ ነው። በቃ ይሄ ትልቁ እንትናቸው ሰው ያ ቡድን ጎንደርን አጠፋለሁ ብሎ በጀት መድቦ የምንድን ነው የጸገዴና አርማጭሆ ምናምን በጎ አድራጎት ምናምን የሚል መስርቶ ሲፍገመገም ነው የኖረው። ሲፍገመገም ማለት ነው። ያልቆፈረው ጉድጓድ ያልፈነቀለው ድንጋይ የለም በዚህ ረገድ ማለት ነው። ይሄ ኃይል አሁን ምን ሆነው አለበት? በፋኖ በኩል እችን ነገር ሲደረግለት ገንዘብ ምናምን ይለቃል ማለት ነው። ቀስ አድርጎ ያ ብር ይልክላቸዋል። ይሄንን ሌላ እንደ ገቢ ምንጭ አድርገው ለ another source of income አድርገው ይጠቀማሉ ማለት ነው። ስለዚህ በዚህ ምክንያት ነው አሁን ቅማንት ፍዳውን እያየ ያለው ማለት ነው። በዚህ ሰሞን ግርግር ተፈጥሮ ያዘው ልቀቀው ምናምን የሚሉት በዚህ ምክንያት ነው ብዬ አስባለሁ። እና ሌሎች ምክንያቶች ሊኖራቸው ይችላል። መሰረታዊ ምክንያቶቻቸው ግን እነዚህ ናቸው።
መልካም ዘንድር፣ እንግዲህ ለምንድን ነው በተደጋጋሚ በቅማንት አካባቢ እየመጣ የሚልፈሰፈሰው ፋኖ የተባለው ኃይል የሚለውን በትክክል አንስተዋል። ምክንያቱን ምናልባት ቅማንቱን እንደ መደበቂያ ወይም ደግሞ የቅማንት ቆላማ አካባቢዎችን ቅድም የጠቀስካቸውን አካባቢዎች እንደ መደበቂያ ማድረግ ከፈለገ ህዝቡን ገሎ ጨፍጭፎ ሳይሆን ከህዝቡ ጋር በፍቅር ቢያደርገው የተሻለ ይሆናል። ግን ስጋት አለበት። ያው ስጋት ስላለበት ቅማንቱን ስለማያምነው እንደዛ ማድረጉን ያው ቀጥሏል። ከዛ ውጭ አሁን የአማራው ማህበረሰብ ለሁለት መንግስት ነው እየተገዛ ያለው። ፋኖ ግብር ይጥልበታል። ምንም አይነት እንትን የለውም። መንግስትም ግብር ያስከፍለዋል። ስለዚህ ህዝቡ አሁን አምሯል። በቃ እያሳለፈ እየሰጠው ነው፣ እየጠቆመ እየሰጠው ነው። ቅድም እንዳልከው ትንሽ ጎላ ብሎ የሚታይ ከብት የለም። በቃ ወዲያው ነው ታርዶ የሚበላው፣ ወዲያው ነው የሚዘረፈው። በዛ ላይ መከፋፈል የገቢ ምንጫቸው እሱ ነው። ትጥቅም ስንቅም የሚያመጣው ከህዝቡ ነው። ይሄ የኑሮ ውድነት ያስመረረው ህዝብ ደግሞ ከዚህ በላይ ከቤተሰቡ በላይ መቀለብ አይፈልግም። ይሉንታ የለውም። ይሄ ይሉንታ የለውም። ቤት ውስጥ ያለውን ሁሉ ይወስድብሃል። አልሰጥም ካልክም ይገላል። ስለዚህ አማራጭ የለውም። አሁን መንግስት ይሻለኛል ወደሚል እየሄደ ነው። ይህ ነገር ደግሞ በተደጋጋሚ ታይቷል። ህዝቡ አሳልፎ መስጠት ጀምሯል። እንደገና ዘር እየቆጠረ መግደል፣ የአመራር ዘመድ ካለ፣ የብልጽግና ባለስልጣን ዘመድ ካለ በዛ ዘመድ በዛ ሰው ምክንያት ትገደላለህ። ባለፈው ማነው ፕሮፌሰር ማነው የሚሉት ያን የጥላቻ የሚነዛው በእነ ልደቱ አያሌው ላይ እስከ ሰባት ትውልዳቸው ይገደል የሚለው ሀብታሙ የሚባለው ፕሮፌሰር ሀብታሙ፣ የጥላቻ ፕሮፌሰር ማለት ነው። እስከዚህ ደረጃ ነው እየሄደ ያለው። ስለዚህ በካድሬው ምክንያት መገደል አይፈልግም። ሰው 18 ዓመት ከሞላው በኋላ በቤተሰቡ መወሰን የለበትም። እኔ በእኔ ምክንያት ቤተሰብ መጠቃት የለበትም። ስለዚህ ካድሬ የሆነ ዘመድ የሌለው ደግሞ የለም። በቃ ስልጣን ነው፣ መንግስት ስልጣን ላይ ያለ፣ በዛ ምክንያት እንዴት እገደላለሁ በሚል ህዝቡ አሳልፎ መስጠት ጀምሯል ማለት ነው። ስለዚህ ያነሳው ሀሳብ በጣም ትክክል ነው። ከዚህ ውጭም ሊሆንም ስለማይችል ሌላው ወደሚቀጥለው ጥያቄ ልለፍና ምናልባት ይህ የፋኖ ኃይል በተደጋጋሚ ወደ ቅማንት አካባቢ ብቅ ብቅ ማለት በህዝቡ ላይ ምን ችግር ይፈጥራል የሚል ማንሳት እንችላለን። ቅድም አንስተዋል። በእርግጥ እነሱ እንደ መደበቂያ ሊጠቀሙት ነው ወይስ ምንድን ነው ፍላጎታቸው የሚለውን ቅድም ስላነሳው ምናልባት በህዝቡ ላይ የሚፈጥረው ችግር አለ ወይ የሚል ጥያቄ ማንሳት ፈልጋለሁ። ከዚህ ጋር አያይዘ ግን አንድ ጥያቄ ማንሳት የምፈልገው እኔ ፋኖ ቅማንት ላይ እንዲህ እያደረገ ነው፣ እየዘረፈ ነው ምናምን የሚል ጥያቄ ቅማንቱ እዚህ ማህበራዊ ሚዲያ ላይ ሲያነሳ ምንድን ነው የፋኖ ቃል አቀባዮች የሚሉት? እነዚህ እነ ዘመድኩን የሚከተሉ እነሱ የሚከተሉ አሉ። ይሄ ጎንደር የሚለው ቅድም ያነሳው እሱ ቡድን በተለይ ምንድን ነው የሚለው? ሌባ ነው ይላል። ሌባ ነው፣ ፋኖ ሳይሆን በፋኖ ስም የሚነግድ ሌባ ነው ይላል። ለመሆኑ በፋኖ እና በሌባ መካከል ምንድን ነው ያለው ልዩነት? ምንድን ነው ልዩነታቸው በሁለቱ መካከል ያለው የሚለውን ይህንም ጨምረህ ብታነሳው ደስ ይለኛል። መቀጠል ይችላል።
እንግዲህ ይህ የፋኖ የወቅቱ መልከፍከፍ በቅማንት ህዝብ ላይ ምን ችግር ይፈጥራል የሚለውን ነገር ነው። ፋኖ ማለት ሌባ ነው፣ ሌባ ማለት ፋኖ ነው እኮ። አሁን ምን እስኪ ማን ይለያል? አሁን ከአነሳው አንጻር ፋኖና ሌባ ምንድን ነው ልዩነቱ? ፋኖ ሌባ ነው፣ ሌባ ፋኖ ነው። ሌባውም ፋኖ ነው ብሎ ነው የሚዘርፍህ፣ ፋኖውም ሌባ ነው፣ መጥቶ ዘርፎ ይወስዳል፣ ይሰርቃል። What's the difference? አሁን ይሄ ፋኖ ነው ይሄ ሌባ ነው ብለህ የምትለይበት መንገድ የለም። By no means ፋኖ ይሄ ነው ብለህ እንትን ልታደርገው አትችልም። በምንም መንገድ ማለት ነው። በሆነ መንገድ ለይተህ ማቅረብ የምትችልበት መንገድ የለም። ሁሉም ቦታ እኔ ፋኖ ነኝ ነው የሚልህ እንጂ ፋኖ አይደለሁም የሚልህ የለም። በቃ ከቤቱ የሚወጣው ማለት ነው። ቤቱን ጥሎ የወጣ የሚዘርፍ ሁሉም አካል ፋኖ ነው። ፋኖ ማለት ሌባ ጀውሳ፣ ጀውሳ ጀውሳ ነው የሚለው እኛ ሀገር ጀውሳ። ጀውሳ ደግሞ መዝረፍ ነው፣ ሌላ ነገር የለውም። ይዘርፋል ተደብቆ። በተለይ መንገድ ላይ ገበያ የሚሄድ ሰው ቀሚስ እንትን መቀነት ይፈታል፣ ያወልቃል ነው የሚባለው ነው፣ ኪስ ያወልቃል፣ ይዘርፋል፣ ይደበድባል። በቃ አለቀ። ይሄ normal ባህሪው ነው እኮ ፋኖ የሚባለው ኃይል ማለት ነው እንጂ ፋኖ ብሎ እኮ አርበኛ የለም። From the very beginning ማለት ነው። ፋኖ የሚባል አርበኛ የለም። ፋኖ እንደዛ ነው፣ ሽፍታ ነው፣ ወጥቶ የሚዘርፍ ነው። ስለዚህ አሁን ሌባ ነው ወይስ ምንድን ነው የሚለው ክርክር ውስጥ መግባት ያለብን አይመስለኝም። ፋኖ እንደዛ ነው። ሰው እንግዲህ በድንበር አካባቢ ያሉ ወገኖች በዚህ ጉዳይ ምክንያት እየተፈናቀሉ ነው። በተለይ በላይ አርማጭሆና በዚህ አሁን ውጊያ የተደረገባቸው አካባቢዎች በምንላቸው ህብረተሰቡ እየተፈናቀለ ነው። ስለዚህ አንዱ ችግር ይሄ ነው። የወቅቱ ፋኖ የሚባል ልክፍክፍ በቅማንት ላይ እያሳደረ ያለው አንዱ ተጽዕኖ ይሄ ነው። ሁለተኛው ገበሬው ተረጋግቶ ልማቱን እንዳያለማ በማድረግ ምጣኔ ሀብቱ እንዲጎዳ እያደረገ ነው። ይሄ ደግሞ later on ምን ያደርጋል? በረሃብ እንድትጎዳ ያደርጋል፣ እንድትሞት ያደርጋል። ህብረተሰቡ ላይ የስነ ልቦና ጫና እያሳደረ ነው። ሁልጊዜ ጦርነት ሲሆን የሚመጣውን ነገር አስበው፣ በጫና ውስጥ ነው የምትኖረው። ስነ ልቦና ራሱ ይጎዳል። ህፃናት፣ ሴቶች፣ አረጋውያን መከራ ውስጥ ነው ያሉት ማለት ነው። እንዲህ አይነት ነገር የጦርነት እንትን ሁልጊዜም ሽብርና መከራ ሁከት ይፈጥራል። ይሄም ሌላው ችግር ነው። ሌላው ንጹሐን ሰዎች ህይወታቸው እንዲቀጠፉ እየተደረጉ ነው። ንጹሐን ገበሬዎች እየመጡ እየተዋጉ ማለት ነው። በእርግጥ ለራሳቸው ራሳቸውን ከመጠበቅ አንጻር ነው ተዋግተው ራሳቸውን አሳልፈው የሚሰጡት ለህብረተሰቡ ሲሉ ራሳቸው ተዋግተው ለራሳቸው። ያም ቢሆን ግን ይሄ ውድ ህይወት ለምንድን ነው የሚጠፋው? በዚህ ወሮ በላ ኃይል ነው። ስለዚህ ሌላው ቅማንት ላይ እያሳደረ ያለው ጫና ነው። ዜጎቻችን፣ ወንድሞቻችን፣ እህቶቻችን በቀላሉ ህይወታቸውን እንዲያልፍ እየተደረገ መሆኑን ማወቅ ነው። ይሄ ራሱ ትልቅ ጫና ነው። ሌላው የበቀል ስሜትን እያሳደረ ምናልባት ለወደፊቱ ይሄን ነገር እያሳደረ ስለሚመጣ ወዳልሆነ የመልስ ምት እርምጃ ህብረተሰቡ ሊያስኬደው ይችላል። ሰው ሲመረው ሌላ እርምጃ ይወስዳል። ያ ነገር ደግሞ ሌላ የከፋ ነገሮችን ሊያስከትል ይችላል። አካባቢውን በጣም የለየለት ብጥብጥ ውስጥ ሁሉ ሊያስገባው እንደሚችል መገመት ያስፈልጋል ማለት ነው። ይህም ሌላው ጫና ነው። ሌላው የቅማንት ምድር አለመረጋጋት እንዲፈጠርበት፣ ጭራሽ አለመረጋጋት እንዲኖር በማድረግ እነሱ የፈለጉት ተሳካላቸው ማለት ነው። አስተዳደራዊ አይመሰረትም፣ ዲሞክራሲያዊ የሆኑ ጥያቄዎች አይቀርቡበትም፣ ልማት የሚባል አይለማም፣ እንዲህ አይነት ነገር በማድረግ ማለት ነው። ስለዚህ ይሄ ሌላው ጫና ነው ማለት ነው። ቅማንት ላይ እየተካሄደ ያለው ጫና ይሄን ይመለከታል። ሌሎችም ንብረት ይዘረፋል፣ ይወድማል። በጣም ብዙ ንብረት እኮ ነው የሚወድመው። ታግቶ በተወሰደ ሰው ልክ ገንዘብ ይከፈላል ሁል ጊዜ። ይህ ገንዘብ ዝም ብሎ ከሜዳ አይደለም የሚመጣው። ህብረተሰቡ ለምኖ እርስ በርሱ እየተጋገዘ ያሉትን ጥሪቶቹን እየሸጠ ነው የሚከፍለው። ከሌላ የትም ቦታ አያመጣም። ይሄ ደግሞ ወደ ድህነት እያጋዘን ነው፣ ቁልቁል ወደ ድህነት እያወረደን ማለት ነው። ያ ነው እና በአጠቃላይ እንደዚህ አይነት እና ተመሳሳይ ይህን የመሰሉ ጫናዎችን እያሳደረ ነው የዘራፊውም ሌባውን ቡድን ማለት ነው።
መልካም ይዘንድር፣ በተለይ በተለይ የአካባቢው እንዳይረጋጋ በማድረግ የቅማንት ጥያቄ እንዳይመለስ፣ የራስ አስተዳደሩ እንዳይቋቋም የማድረግ ስራ የብአዴን ስራ ነው። ይሄ ደግሞ ተናበው እንደሚሰሩ ማሳያ ነው። በነገራችን ላይ ታስታውስ ከሆነ የቅማንት ጥያቄ ህዝቡ ሆ ብሎ ተነስቶ በተደጋጋሚ ጥያቄውን ለመመለስ ጫፍ ላይ ደርሷል ተብሎ ተስፋ ስታደርግ የሆነ ጊዜ ቀጠሮ ይሰጡና ልክ ያ ቀን ሊደርስ አካባቢ አንድ ቀን ወይ 2 ቀን ሲቀረው በአካባቢው በቃ የሆነ ጽንፈኛ ኃይል ይልኩና ግጭት ይነሳል። ከዛ የለየለት ቀውስ ውስጥ ይገባል። አሁን የሰላማዊ አካባቢው ሰላም ስላልሆነ፣ አንጻራዊ ሰላም ስለሌለ ጥያቄውን ማስኬድ አንችልም፣ መጀመሪያ አካባቢው ይረጋጋ ተብሎ ህግ ማስከበር ምናምን እያለ በተደጋጋሚ ይሄ የአስቸኳይ ጊዜ አዋጅ በቅማንት ህዝብ ላይ እየጣለ በኢኮኖሚ፣ በፖለቲካ፣ በማህበራዊ ህይወት ህዝቡን ድቅቅ አድርጎት የኖረው ብአዴን ነው። ይህ ደግሞ የብአዴን ልጅ ነው ፋኖ። ስለዚህ አሁንም ቢሆን ከመንግስት ጋር እዚህ አሁን ብአዴን ከሚባለው አማራ መንግስት ጋር አብሮ እየሰራ መሆኑ ማሳያ ነው። ይህ ምንም እንትን የለውም። የጎንደር ህብረት የሚፈልገው ነው። በነገራችን ላይ የጎንደር ህብረት የሚባለው በዚህ በጠገዴ አርማጭሆ ምናምን በጎ አድራጎት ማህበር ስም መጀመሪያ አካባቢ ጎንደር የሚባለው ወልቃይት ምናምን መንግስትን ታኮ ነው ማስቀጠል የሚፈልገው። ይሄ አሁን የጎንደር ክልል ምናምን እያሉ የሚንቀሳቀሱት ቅማንት የሚለው እንዲጠፋ ነው። ሌላ ፍላጎት የላቸውም። እና የሆነ ወቅት ታስታውስ ከሆነ ፋኖና ብልጽግና ወደ ግጭት የገቡ ወቅት ነሐሴ ወር ነው ባለፈው ዓመት፣ ይህን የጠገዴ በጎ አድራጎት ማህበር፣ የጎንደር ህብረት ምናምን የሚባለውን ከጥቅም ውጭ አድርገውት ነበረ። ከጨዋታ ውጭ ሆኖ ነበረ፣ ተገሎ ነበረ፣ ሽባ ሆኖ ተቀምጦ ነበር። አሁን እነሱ ሲቃወ ይህን ጎንደር ህብረትን እና ይህን በጎ አድራጎት የሚባለው የጠገዴ አርማጭሆ ሲቃወሙ የነበረው ቡድን እየከሰመ መጣና የእነዚህ ሀሳብ ጎልቶ መውጣት ጀመረ። ስለዚህ አሁን ብቅ ብቅ ማለት ጀመሩ ማለት ነው። አሁን በጎንደር አካባቢ በቅማንት ላይ attack የሚያደርገው አብዛኛው ቅድም ስናነሳ እንደነበረው በጎንደር ህብረት የሚደገፈው ነው። ይህ ጎንደር ህብረት ደግሞ ቅድም እንዳልከው የጡረተኞች ማህበር ቁሞ ቀር ቡድን ነው። ሌላ ምንም እንትን የለውም እና ያነሳው ሀሳብ በጣም ትክክል ነው ለማለት ያክል ነው። ምናልባት ይህን ያክል ካነሳን፣ ችግሮችን አነሳን፣ በተለያዩ አካባቢ ያሉ እየተፈጸሙ ያሉ እገታዎችን፣ ግድያዎችን፣ ዝርፊያዎችን፣ ማሸበሮችን አነሳንና በመጨረሻ ደግሞ እንደተለመደው መፍትሄ ማስቀመጥ ስላለብን ህዝቡም ሌላውም የሚመለከተው አካል ይህን ችግር ለመከላከል ወይም ደግሞ በዘላቂነትም ለመፍታት ምን መደረግ አለበት ብለህ ታስባለህ? በአንተ በኩል መልእክት ማስተላለፍ ትችላለህ።
መልካም፣ እንግዲህ የመጀመሪያው ነገር ከፋኖ ጥቃት መዳኛ መንገዱ ምንድን ነው? ተደራጅተህ ራስን በመከላከል ነው። ሲመጣ መዋጋት ብቻ ነው። ከዚህ በፊት ስታደርግ እንደነበረው ማለት ነው። ህብረተሰቡ ይሄን ነው ማድረግ ያለበት። ይደራጃል፣ ይዋጋል። ከዛ ውጭ ግን ፋኖን እዛ አስገብተህ ወይም አስቀምጠዋለሁ ይግባ ምንም አያደርገኝም ካልክ አለቀልህ ማለት ነው። በቃ ያልቅልሃል።
ስለዚህ የመጀመሪያው ነገር ምንድን ነው? ፋኖ መሬትህን እንዳይረግጥ ማድረግ ነው፣ እንዳይገባ ዙሮ ደግሞ ያን የሆነ አስተማሪ የሆነ ምት መምታት ያስፈልጋል። ተመልሶ ወደዛ እንዳያስብ ራሱ ማለት ነው። በቃ እንደማይሆን አውቆ ሌላ ቦታ እንዲሄድ ማድረግ ያስፈልጋል። የመጀመሪያው ነገር ይሄ ነው። ራስን በጽኑ ሁኔታ መከላከል ያስፈልጋል። ሁለተኛ፣ ቅማንቱ የተደራጀ የመረጃ ልውውጥ ስርዓት መዘርጋት አለበት። ተደጋጋሚ እንላለን። በተለያየ ቦታ ያለ ቅማንት የመረጃ ስርዓቱን ትስስር መፍጠር አለበት። የሆነ ችግር ሲፈጠር ሁሉም ቅማንት መስማት አለበት። ድጋፍ የሚያስፈልገው ቦታ ድጋፍ እንድታደርግ ማለት ነው። ይህን ስራ መሰራት አለበት። ይህን በደንብ አድርጎ መስራት ያለበት ይመስለኛል። በበርካታ ስራ አሁን የቅዴፓ የሚባለው ራሱ ይህን መስራት አለበት ካለ ማለት ነው። ካለ ሙታን የሆኑ መሪዎች ይዘው ስለሞቱ እንጂ ካለ ይሄን ነው መስራት ያለበት። ትስስር መፍጠር፣ በእያንዳንዱ ጎጥ በእያንዳንዱ አካባቢ ትስስር ትፈጥርና መረጃ ልውውጥ እንዲኖር፣ ችግር ሲፈጠር ህብረተሰቡ እርስ በርሱ ተጋግዞ አካባቢውን ሰላም እንዲያደርግ ወይንም እንዲጠብቅ እንዲከላከል የማድረግ ስራ መሰራት አለበት። ሌላውም የሚንቀሳቀስ የቅማንት ኮሚቴም ሌላውም ሆኖ የሚንቀሳቀስ በዛ የቅማንት ትግል ዙሪያ ያለ የሚንቀሳቀስ ይህን ስራ መስራት ያለበት ብዬ ነው የማስበው። የመጀመሪያው መረጃን አጠናክረ በመቀጠል ነው፣ ትስስሩን ማሳደግ ነው። ሶስተኛው ገደብ ያለው ከቦታ ቦታ እንቅስቃሴ መደረግ አለበት። አሁን ዝም ብለህ እንደፈለገ እየተጓዝክ ነፃ የሆነ ነገር ያለ መስሎ ዝም ብለህ መሄድ በጣም መጥፎ ነው። ትንሽ የተረጋጋ ነገር ሲመጣ ልክ ምንድን ነው ታስሮ እንደተለቀቀ ውሻ መሆን የለብንም። በቃ ከፊታችን አደጋ እንዳለ ማወቅ አለበት እያንዳንዱ ቅማንት። መታገት ሊኖር እንደሚችል፣ መገደል ሊኖር እንደሚችል፣ በሆነ ቦታ ተዋግቶ የተሸነፈ ፋኖ የሆነ ቦታ ሄዶ ቅማንት እንደሚጨፈጭፍ በደም ፍላት እንደዛ እንደሚያደርግ እናውቃለን። ከዚህ አንጻር መጠንቀቅ አለበት ቅማንቱ ማለት ነው። መጠንቀቅ አለበት። በቃ ከቦታ ቦታ ዝም ብለው እንደፈለገ መንቀሳቀስ እንትን አለ መገደብ አለበት። ያንን እንትን በመቀነስ ጉዳት መቀነስ ይቻላል ብዬ ነው ማስበው። አንድ ሌላው ከጎንደር መተማ፣ ከመተማ ምናምን የሚኬደው መንገድ በጭልጋ እስከ መተማ በቅማንት መኪና ቅማንት ተሳፍሮ መሄድ የለበትም ማለት ተጃምሎ ማለት ነው። በቃ የሆነ እርምጃ ዘር ተኮር ጥቃት ሲመጣ ለምንድን ነው በአንድ መኪና ላይ ተሳፍረ ሄደ የምትገደለው? Why? በሌላ መኪና፣ የአማራ መኪና ይሁን እዛ አካባቢ ያለ ሌላ መኪና ተቀላቅለ ሄደ፣ በቃ አለቀ። ተቀላቅለ መሄድ ነው ያለብን እንጂ በአንድ ላይ የሄዱ attack መደረግ በጣም አስቸጋሪ ነው። ያን ማቆም ያስፈልጋል። ሌላ ነጥብ ምንድን ነው? የወረዳ የጸጥታ ኃይል ከህዝቡ ጎን ተሰልፎ አካባቢ መጠበቅ ያስፈልጋል። ሌላ ስራ የለውም። የወረዳ የጸጥታ ኃይል የሚባለው ማለት ነው። የጭልጋ ወረዳ ሊሆን ይችላል፣ የላይ አርማጭሆ ወረዳ ሊሆን ይችላል። ቅማንት ያለባቸው ወረዳዎች በተለይ ደግሞ በዋናነት ሙሉ በሙሉ ቅማንት የሆኑ ቦታዎች እዛ ያሉ ወረዳዎች ሌላ ምን ስራ ይሰራሉ? ይህን ነው እኮ መስራት ያለበት። የአይከል ከተማ በለው ሌላውም እንደዚሁ በደንብ አደራጅቶ ታጣቂውን ሚሊሻውን ምናምኑን ከስጋት ባላቸው አካባቢዎች ጠንካራ ጥበቃ እንዲደረግና ከህዝቡ ጎን እንዲሰለፉ ማድረግ ነው። ይህም በማድረግ ጉዳት መቀነስ ይቻላል። መጠበቁን ካወቀ ይሄ ጽንፈኛ ሌባ ቡድን፣ የወንበዴ ቡድን አይመጣም እንዲሁ በቀላሉ ማለት ነው። በቀላሉ መቆም የሚችሉ ነገሮችን እኛ ባልሰራን ቁጥር ነው ትልቅ ችግር እየተፈጠረ ያለው። ለነገሩ አሁን እኔ አንዳንድ ጽንፈኛ በተለይ ይሄ ጭልጋ አካባቢ ያሉ እነዚህ ሆዳደሮች ይመስለኛል በቃ የሆነ አንድ ጥላቻ አለባቸው። ከዚህ በፊትም በተደጋጋሚ ስናነሳው የነበረ እነዚህ ልጆች አሁን ባለፈው የታገተን ልጅ ያስለቀቀው የቅማንት ታጋዮች አሉ በዛ አካባቢ የሚንቀሳቀሱ። በአንዳንዴ ባለፈው ከነጉድለታቸው ገምግመናቸዋል። ግን ያን ያደረጉበት መንገድ በጣም የሚመሰገን ነው። የወረዳ የጭልጋ ወረዳ እና የአይከል ከተማ ዋና እንትናቸው ጥላቻቸው ከነዚህ ልጆች ጋር ነው። ባህር ዳር ድረስ ሂደው ይሄንን ተናግረዋል የሚል መረጃ ደርሶኛል። ይሄ ታጣቂ በቃ ወይ መመታት አለበት ወይ መግባት አለበት ምናምን የሚል ጥያቄ አንስተው no ተብለው ቀርተዋል። No፣ የምን ታጣቂ፣ የምን ግድ እንትን ነው፣ ሌባ ነው ምናምን፣ የምን ጽንፈኛ ነው። እነዚህ እናንተ ገፍታችሁ ገፍታችሁ ለነፃነታቸው እንዲታገሉ ያረጋችኋቸው የነፃነት ታጋዮች ናቸው ብለው መልሰውላቸዋል። የመከላከያ ኃይሉ ምናምን እንዲህ አይነት ነገሮች አሉ። ዞሮ ዞሮ አሁንም እነዚህ ልጆች ዲሲፕሊኑን የበለጠ አሳድገው ከሌቦቹ እዛ ከዘራፊዎቹ ተነጥለው የራሳቸውን ጠንካራ ስራ መስራት ያለባቸው ይመስለኛል። እኔ መበረታታትም አለበት። ሌላውን መብት እስካልነኩ ድረስና ለህዝቡ ሰላም እስከቆሙ ድረስ ምንም የሚጎረብጥ ነገር የለም። ለሀገር እየሰሩ እንደሆነ ማወቅ አለበት። የጭልጋ ወረዳ ግን ይሄ እነዚህ ይጥፉልኝ፣ እነዚህ ካልጠፉልኝ የሚል ጥያቄ አለው። እንዲህ እያደረገ ግን ህብረተሰቡ መጠበቅ አይችልም። እሱ እዛው ጭልጋ ከተማ፣ አይከል ከተማ እዛው ሁለት ሰው ባለፈው ሁለት ሶስት ነው እንትን ያሉት ጉዳት የደረሰባቸው። አንድ አባት ቆሰለ፣ ሚስቱና ልጆቹ ተገደሉ፣ የ4 ዓመት ልጅ። ሌላ ደግሞ ሌላ ቦታ ደግሞ እዛው ከተማው የ4 ዓመት ልጅ ታግቶ ተወሰደ። አንድም የጸጥታ ኃይል አልደረሰም። የጭልጋ ወረዳ በለው የአይከል ከተማ አልደረሰም።
ግን ደግሞ እነዛ ልጆች ሄደው ስላስጣሉ እነዛን ምናምን ሲቃወም ትሰማለህ። Why? ምን ማለት ነው? ይሄ ኪሳራ ከሰርቱ ነው፣ እንትን ነው ያደረገውን፣ የዘረፈው፣ የበላው፣ ግፍ የፈጸመው አለ እና ይሰጋል፣ ይፈራል። ሌላ ነገር የለውም። ይሄ ፈሪ ስለሆነ ነው። ግን ማድረግ ያለበት ምንድን ነው? አሁን የወረዳ ምናምን ከቻለ ከነዚህ ልጆች ጋር መታረቅ ነው። ታርቀህ ከጎኑ ሆነ አብረህ አካባቢ መጠበቅ ነው። ወይ ደግሞ ይሄ አሁን እንደዚህ እነዚህ ልጆች ይጥፉልኝ የሚለው ምን አይነት ኃይል ሊሆን ይችላል መሰለ? በድብቅ ከፋኖ ጋር ይገናኛል። እነዚህ ናቸው ጭልጋ እንዳንገባ አካባቢ እንዳንቆጣጠር ያደረጉን እና ይጥፉ እንዲያደርጉልን ብሏቸው ይሆናል። ያ ቅድም ስታነሳው ስለነበረ ማለት የብአዴን ካድሬ አብዛኛው ይሄን ነው የሚሰራው። ብልጽግና በሚል ስም ተደብቆ ግን ለፋኖ የሚሰራ ነው። ሁለቱም አይቀረኝ እንደሚሰሩ እናውቃለን። በተለይ የጭልጋ ወረዳ እና የከተማው አስተዳደር የሚባለው በዛ ውስጥ የሚሰሩ ካድሬዎች ይህን ነገር ያደርጋሉ፣ ያጫውታሉ። ለምን በቃ ሁለት ዛፍ ተሰቀል፣ አንደኛው ከተሰበረ በአንደኛው ተንጠልጠል ነው መርሃቸው፣ እንደዛ ስለሆነ። ስለዚህ ውስጥ ለውስጥ ከፋኖም ጋር የሚነጋገሩ ስለሆነ ነው እንደዛ አይነት። ለምንድን ነው መሰለ ሌላው ማሳያ ባለፈው በሆነ ከተማ ውስጥ ፋኖ የሚባል ገብቶ ሰዎቹን ገሎ አንዲቷን ሶስት ሰዎች ይመሰለኝ ገደለው፣ ለአንዲቷን አግቶ ይዞ ሄደ። ያን ጊዜ ድረሱልን ብለው ደውለው ነበረ እዛ የነበሩ ሰዎች። አንድም ሰው አልመጣም፣ ምንም ነገር አላሉም። ጸጥ የፈለገ ይሁን እና ያውቃሉ ይሄ ነገር እንደሚደረግ ማለት ነው። ስለዚህ በዚህ መንገድ ከመደናበር ከህዝቡ ጎን መቆም ነው። አለበለዚያ መጨረሻ ትበላለህ። ህዝብ ራሱ ይበላሃል፣ የትም አትደርስም መጨረሻ ላይ ማለት ነው። ከህዝብ ጎን ቁመህ አካባቢ መጠበቅ ያስፈልጋል የሚል መልእክት ማስተላለፍ ፈልጋለሁ። አምስተኛ ነጥብ ደግሞ ማንሳት እንፈልገው ከአማራው ማህበረሰብ ጋር መልካም ግንኙነት መፍጠር ነው። ህዝብ ለህዝብ ግንኙነት መፍጠር አለበት። በስልክም በምንም ግንኙነት መፍጠር፣ መረጃ መለዋወጥ፣ ምን አደጋ በዛ በኩል እየመጣ ነው፣ በዚህ በኩልም ካለ መለዋወጥና ህብረተሰቡ በጋራ ሆኖ አካባቢውን ሰላም የሚያደርግበትን ሁኔታ መፍጠር አለበት። ይሄ ለዘላቂ ሰላም በጣም ወሳኝ ነው። ዘላቂ ሰላም እንዲሆን ማለት ነው። አለበለዚያ የህዝብ ለህዝብ ግጭት አይነት ነገር ለማድረግ ቅድም እንዳነሳ ነው የሚጥሩት ሰዎች እድል እንዳያገኙና ችግር እንዳይፈጠር እንትን እድል እንዲያገኙና ችግር እንዲፈጠር ያደርጋል። ስለዚህ ይህንን በደንብ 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 ታስቦበት ሊሰራበት ይገባል። በሁለቱም ወገን ያለ ህዝብ እንዲተርፍ ማለት ነው። ማለት ከሚደርሰው ጉዳት የተሻለ ነገር እንዲሆን መሰራት አለበት። 2011 ዓ.ም. ያ ሁሉ ጭፍጨፋ ሲደረግ የቅማንት ቤት እንዳለ መጥቶ ያነጉዳሉ። ከዛ በኋላ የአማራ ቤት መቃጠል ጀመረ። በዛ በመደዳው ማለት ነው። ሁለቱም ህዝብ ነው የተጎዳው በዛ ጊዜ። የአማራ ቤትም ተቃጠለ፣ የቅማንት ቤትም ተቃጠለ። ብዙ የአማራ ሰዎች ተፈናቅለዋል ከቤታቸው ምናምን ችግር ውስጥ ወድቀዋል። በጣም በርካታ ቅማንትም ተፈናቅሏል የዛ ጊዜ የነበረው ማለት ነው። ምክንያቱም ዝም ብለህ ስታይ በመደዳ እየመጣ ሲያቃጥልህ ያጸፋ መልስ በዛ ጊዜ ቅድም ሳነሳው እንደነበረው እንዲህ አይነት ነገር እርምጃ ሲወሰድ ተጎጂ የሆኑት በዛ በሌላ መንገድ ራሱ አማራው ችግር እንዲደርስበትና መሮት ቅማንትን እንዲጠላ ለማድረግ መጀመሪያ የአማራን ቤት የለኮሰው ፋኖ የሚባለው ይሄ የልዩ ኃይል የሚባለው እንደዛ አድርጎ ነው። ከዛ በኋላ ገበሬው በቅማንት ላይ እንዲዘምት አይነት ነገር አድርጎ ነው ያጸፋ መልስ እንዲወሰድ ያደረጉት ማለት ነው። ስለዚህ የግዴታ ያ ሲሆን እናቆመው አቆሙ ብሎ ዶክተር አምባቸው የሚባሉት እናንተም አቁሙ እኛም እናቁም ብሎ ያቆሙበት ማለት ነው። አቻ ካልሆንክ መቆም ስለማትችል ማለት ነው። እንዲህ አይነት ነገሮች እንዳይፈጠሩና ችግር ውስጥ እንዳንገባ በሁለቱም ወገን ህብረተሰቡ በደንብ አድርጎ ስራ መስራት ያለበት ይመስለኛል። አይምባ ላይ ቅማንቶች አልፈው እንዳይሄዱ ያገተ ሲገል ሲያሳድድ መንገድ ላይ በር ገንዘብ ሲዘርፍ ምናምን የነበረን ኃይል የአይምባ ህዝብ ዝም ብሎ ሲያዳምጠው ነበረ፣ ሲያየው ነበረ። መቃወም እንኳን አልቻለም። መጨረሻ ምንድን ነው የሆነው? መጨረሻ ላይ ፍዳውን ቆጠረ። ተፈናቅሎ የቅማንት ሰፈር እየሄደ ነው የተደበቀው። አሁን ባለፈው በነበረው መከላከያ እርምጃ ሲወስድ ማለት ነው። የቅማንት ሰፈር አንዳንዶቹ እስካሁን አልተመለሱም ሄደው ከተደበቁበት ማለት ነው። በአካባቢው ካለ ቅማንት በመከራ ጊዜ እንዲህ የሚደብቅህን ህዝብ በአንተም በመከራው ጊዜ ልታግዘው ይገባል። No ወንድማችን ነው ለምን ማለት ያስፈልጋል ይመስለኛል። እና በህዝብ ለህዝብ ግንኙነት ላይ ጥሩ ስራ መሰራት ያለበት እንትን አለበት ብዬ አምናለሁ። ያ ስራ አሁንም ተጠናክሮ መቀጠል አለበት። ሌላው ምናልባትም እንግዲህ በውስጣችሁ አንዳንዴ በሆነ አጋጣሚ እና ከእናንተ ጋር maybe ፋኖ ማለት ነው በቅማንት ውስጥ ገብቶ ከእናንተ ጎን ነው የምንሆነው፣ እናንተ ጋር እናግዛችኋለን፣ ከእናንተ ጋር ሁነን የሚጨፈጭፋችሁን በዚህ የሚመጣ ፋኖ እንዋጋላችኋለን ብሎ ያስደበቁ ካሉ in case ማለት ነው በዳር ያሉ በጣም መጠንቀቅ አለባቸው። በጣም መጠንቀቅ አለባቸው። ፋኖን ከኔ ጋር ሆኖ የሆነ ነገር ያደርጋል ብለህ ካስጠጋኸው መጨረሻ ችግር ነው። ምን እንደሚሆን ታውቃለህ? በአንድ ወቅት አንድ እባብ ወንዝ መሻገር ፈለገ። ውሃ ሞልቷል። እንትን ይሄ በጣም ፈጣን የሆነ ወንዝ ነው። ስለዚህ ውሃ ይዞት ይሄዳል። ለመሻገር ችግር ውስጥ ስለወደቀ ምንድን ነው ያደረገው? ሰውየው ሲመጣ አሻግረኝ አለ። አሻግረኝ ካለ በኋላ እንዴት አድርጌ ላሻግርህ አለው። በምን ለያዘ ራስ ላይ ጠምጥመኝና እኔ ራስ ላይ ጠመጠማለሁ፣ ከዛ ታወርደኛለህ እንደተሻገርኩ አለው። እሺ ብሎ ሄደ። ወንዙን ካሻገረ በኋላ መርዙን ከጆሮ ጥላው አስጠግቶ አልወርድም አለ። እምቢ ካልክ እነድፍሃለሁ አለ። ምን ማድረግ አለበት? እንዲህ አይነት ችግር ውስጥ ነው የምትገባው።
ዛሬ ፋኖ እኔ ጎን ይቆማል ምናምን። ፋኖ ወንድሙን ለመግደል ችግር የለበትም እኮ፣ የሆነ ነገር አድርጓል አንድ ጊዜ። በኋላ ግን ተመልሶ አንተ ነው የሚያጠፋ። እንዴት? አንድ ያጠናል፣ መውጫ መግቢያህን ያጠናል፣ ይረዳሃል፣ ሀሳብን ያነባል፣ የልብ ትርታህን ይመለከታል፣ የሰው ኃይልህን ያያል። ምን ያክል ጥቃት በቀጣይ በምን ያክል ወታደር ማጥቃት እንዳለበት አጥንቶ ይመጣና ያጠፋል ማለት ነው። በፍጹም በፍጹም never ever አንድም የቅማንት ገበሬ ማወቅ ያለበት ይህንን የሚዲያው የሚደርሳቸው ሰዎች ለገበሬው መናገር አለበት። አንድም ፋኖ ዘመድ ይሆነኛል ብሎ ቅማንት ውስጥ የደበቀ ወይም የሚደብቅ ካለ ትልቁ ችግር ነው። አንድ ይሄ ነው። ሁለተኛ በመንግስት ደረጃ እርምጃ ያስወስዳል። እንዲህ አይነት ነገር ካለ ማለት ወሬው ስለተወራ ብዬ ነው። ቀደም ብሎ በዛኛው በኩል እንደዚህ አይነት ወሬ ስለተወራ እውነት ሆኖ ከሆነ ማለት ነው። ይሄ በመንግስት በኩል ራሱ እርምጃ ያስወስድብሃል ማለት ነው። ፋኖ የመንግስት ጸረ መንግስት ነው። ለእኔ አሸባሪ ኃይል ነው። ሽብር ስራ እየሰራ ነው። ከዚህ ጋር ያተርፈኛ ብለህ ካመጣው ችግር ነው ማለት። ምን ማድረግ አለብህ? ለመንግስት ጠቁመህ ማስያዝ ነው፣ ወይም እጅ ስጥ ብለህ መንገር ነው። ካልሆነ ውጣ፣ እኛ ቤት አትቀመጥም፣ እኛ ሰፈር ማለት ያስፈልጋል። እና ሰላማዊ ፋኖ፣ ዲሞክራሲያዊ ፋኖ እና ጸረ ሰላም የሆነ ወይም ደግሞ እንትን ምንድን ነው ጃውሳ ፋኖ የሚባል ክፍፍል የለም። ፋኖ ፋኖ ነው። አመጣጡም አፈጣጠሩም ደሙም አንድ አይነት ፋኖ ነው። ምንም ከፋኖ የምታተርፈው ነገር የለም። እሱ ጋር እንትን ብለህ ማለት ነው። ይሄንን ህብረተሰቡ እንዲያውቀው ማድረግ አለበት። ሌላው በየጊዜው ስለሚፈጠሩ ክስተቶች ያልተጋነነ መረጃ ለጃኖ ቅማንት ሚዲያ ማቅረብ በጣም ጠቃሚ ነው። ያልተጋነነ፣ አንዳንዴ በቃ ልክ ሰማይ የተደባለቀ ሁሉ አድርገው የሚያወሩ አሉ። እንደዚህ ሆኖ እንዲመጣ ይሄን ያክል መሳሪያ ይዞ ምናምን አይነት ነገር የሚያወሩት ማለት ነው። ወይ ደግሞ ነገሩ ካለፈ በኋላ ሌላው ደግሞ አንዱ መጥቶ የሚያደርገው ይሄ መረጃ አይደለም። By the way, on the spot ችግሩ የተፈጠረበት ቦታ የሆነውን ነገር ብቻ፣ ምን ተፈጠረ፣ መቼ ተፈጠረ፣ እነማን ፈጠሩት፣ ምን ተደረገ፣ እነማን ጉዳት ደረሰባቸው ምናምን፣ እነዚህን በአጭር መልእክት ለእኛ ማቅረብ ይቻላል። በቃ ግልጽና አጭር መልእክት ማለት ነው። መቼ፣ የት፣ ለምን፣ እነማን፣ እንዴት የሚለውን ነገር አዘጋጅቶ ጽፈው ማቅረብ ነው። በቃ ሌላ ነገር የለውም። እኛ እዚሁ እናቀርባለን እንደ ሚዲያው ህግ አድርገን ማለት ነው። በዛ በሚዲያው አሰራር መንገድ እናቀርባለን ማለት ነው። የተጋነነ መረጃ ወይም ውሸት የሆነ መረጃ መቅረብ የለበትም። መረጃ መረጃ ነው። መሬት ላይ ያለውን fact ብቻ አምጡ። So እንደዛ በማድረግ ሚዲያ ላይ እናቀርባለን። ያ ደግሞ ትልቅ ተጽዕኖ ስለሚፈጥር በቀላሉ control ለማድረግ ይቻላል ማለት ነው። አንድ ሁለተኛ የእኛ ሚዲያ ማንም ይሁን ምን የሚያዳምጠው ኃይል አለ። የመንግስት ኃይል የሚያዳምጣል፣ ሌላውም እንትን ያደርጋል። So what is going on in ቅማንት area በቀላሉ ይረዳል ማለት ነው። ስለዚህ ለሚዲያ ያለውን significance በደንብ አድርጎ በመረዳት መረጃዎችን ለሚዲያ ማቅረብ ጥሩ ነው ብዬ አስባለሁ። እነዚህን ነገሮች በማድረግ minimize ማድረግ እንችላለን ሊያጋጥም የሚችለውን cost። Thank you።
መልካም ዘንድር፣ በመጨረሻ ላስተላለፍከው መልእክት ከልብ አመሰግናለሁ። ምናልባት እኔ አንድ ሀሳብ መጨመር እፈልጋለሁ። በእንዝላልነት ለሚንቀሳቀሱ ግለሰቦች በተለይ እኔ አልታወቅም፣ እኔ የቅማንትን ትግል ወይም ቅማንት ነኝ አልልም በሚል ዝም ብሎ ደመነፍስ እንቅስቃሴ ከቦታ ቦታ የሚንቀሳቀሱ ሰዎች አደብ ቢገዙ። ምክንያቱም እነዚህ አይነት ሰዎች የሚገሏቸው በቅማንትነታቸው ነው፣ እርምጃ የሚወስዱባቸው በቅማንትነታቸው ነው። እነሱም ከመሞታቸውም በላይ ህዝቡ ራሱ ስነ ልቦናዊ ጫና እንዲደርስበት ያደርጋል። በነገራችን ላይ የቅማንት ህዝብ ስሜቱ አንድ ነው። የትም ቦታ የሆነ በቅማንትነቱ የሆነ ኃይል የሆነ ሰው ወይም ግለሰብ ከተጠቃ ሁሉ ሰው ስሜቱ አንድ ነው የሚሆነው። ስለዚህ የሌላውን ስሜትም ላለመጉዳት፣ እንደው ራሳቸውን ቢጠሉት እንኳን የሌላውን ስሜት እንኳን ላለመጉዳት በተቻለ መጠን በጥንቃቄ ቢንቀሳቀሱ የሚል ሀሳብ አለኝ። ከዛ ውጭ መንግስት የቅማንት ህዝብ መሪ ብቻ ነው የሚያስፈልገው። በተለይ አስፈላጊ በሆኑ የፋኖ ታጣቂዎች ወደ ቅማንት ምድር ይገቡባቸዋል ተብሎ በሚታሰቡ አካባቢዎች ህዝቡን ማስተባበርና በተራ እንዲጠብቅ ማድረግ ብቻ ነው በቂ ነው። ከዛ ውጭ ስንቅ ትጥቅ ምናምን ልታቀርብለት ትችል ይሆናል። ግን ህዝቡ ራሱን አደራጅቶ እንዲከላከል መሪ ነው የሚያስፈልገው እንጂ ዝም ብሎ የታጠቀ ኃይል ወስደህ አስፍርለት ብቻ ማለት እንዳልሆነ ልትረዱን ይገባል ለማለት ያክል ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።